በቃ ልጁ እናንተ ጋር ይቀመጥ፣ እኔ እሄዳለሁ። አብርሃም ከዚህ በኋላ
አንቺ እኔ ምንም የማያውቅ ልጅ ህፃን ልጅ አስቀምጠሽብኝ እንዴት ነው የምትሄጂው?
ያዘው ያዘው። እኔ እኮ 3 ዓመት ነው ያሳደግኩት አይደል?
ሩታ ሆድ ውስጥ ያለው ልጅ ሳይወለድ ማለት ነው አብርሽ ቀድሞ ማለት ነው ያደገ ልጅ ደርሶታል። እንግዲህ ዛሬ ደግሞ ጉድ ነው ጉድ ነው ጉድ ነው ጉድ ነው። ምን አይነት ፈተና፣ ምን አይነት አበሳ፣ ምን አይነት መከራ ውስጥ ነው የገባው አብርሽ። ቤተሰብዬ መቅደስ አይኗን አውጥታ ቤት ድረስ ልጁን ይዛ መጣች። እንግዲህ ተመልከቱ፣ ስትለመን ስትለመን ልጁን ላስመርምረው ቢያንስ ፍቀጂ ትላንትና ሲላ ስታብድ እንዳልነበር ዛሬ ከነ ኖቤል ጋራ የተወያየችው የተነጋገረችው የተስማማችበት ጉዳይ ስላለ ቤት ድረስ ቀጥ አርጋ ሩታ መንገድ አሳይታት መጥታለች ማለት ነው። ጉድ ነው ቤተሰብዬ። ሰላም ሰላም፣ የተወደዳችሁ የቻናል ቤተሰቦች በመላው ዓለም የምትገኙ ውድ ኢትዮጵያውያን ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። እኔ ግን ማለት ነው ቤተሰብ ይህን ቪዲዮ ስከታተል ዛሬም አብርሽ አናዶኛል፣ አብሽቆኛል። እኔ እንደው ይሄ ልጅ መቼ ልቦና እንደሚገዛ አላውቅም። ጅል ያረጉት የሆነ አፍዛ ደንግዝ ያስነኩት ይመስል ጅል ታውቃላችሁ። እንደ አብርሽ ምን ሆነህ ነው ይሄን ያህል ጊዜ አዲስ አበባ ላይ ቁጭ ብለህ ማለት ነው ልክ ምንም እንደማያውቅ የሆነ ጭልጥ ያለ ከተማ ውስጥ ሳይሆን ጭልጥ ያለ በረሃ ወይም ደግሞ ገጠር ውስጥ ቁጭ ብሎ ምንም አይነት ስለ ዓለም ስለ ሕይወት ምንም መረጃ የሌለው ሰው ታውቃለህ። ዱር ውስጥ የኖረ ሰው ልበል እንጂ እንደዛ ነው ክብኝ እንዴ አንተ ቆይ ልጅቷ በዚህ ልክ እንደዚህ ስትሆንብክ ያላረከው ነገር ከሆነ ይሄን ያህል መብት መስጠትክ ነው የደነቀኝ። መብት መስጠትክ በዛ ሰዓት በር ቆልፈህ እኮ ፖሊስ መጥራት ትችላለህ። በነገራችን ላይ እንዲሁ ነገሩን አንተ ላፍጥነውና ጉዳዩ ይዘጋ ብትል ኖሮ ማለት ነው ወደ ፖሊስ ጠራለህ። ቤት ድረስ ልጅ ብላ ይዛብኝ መጣች፣ ነገሩ በእናንተ ይያዘልኝ ብለህ ፖሊስ ብትጠራ ያኔ ጉድ ይፈላ ነበረ። አሁን እነሱ ቤት ውስጥ ተመካክረው ነው እቺን ልጅ ማለት ነው አብርሃም ጋራ ልጁን ይዛ እንድትሄድ ያደረጉት። ተመልከቱ። ሩታም እጁ አለባት። በነገራችን ሩታ ነች ቤት ጠቋሚ ማለት ነው፣ አቅጣጫ መሪ ሩታ ናት። እንዴ ምን አስበው ይሆን ደግሞ? By the way ቤተሰብዬ አንድ ትልቅ chance ወደ አብርሽ መጥቷል። አሁን እሷ ለጊዜው ልጁን እስከናካቴው እሱ ላይ ጥላበት ልትሄድ ነው ያሰበችው። የውጭ process ጀምሬያለሁ ነው ያለችው። ተመልከቱ እቺ ልጅ ይህ ልጅ እዚህ ቤት እስካመጣችው ድረስ አብርሽ ቶሎ ብሎ የፀጉሩ ላይ ነው የሚወሰደው ዲኤንኤ። ከፀጉር ላይ ቶሎ ብሎ የራሱንም የሱንም ጊዜ ሳያጠፋ ዲኤንኤውን ማስመርመር እውነቱን ሳይጭበረበር መቼስ አብርሽ እናምናለን ለእኛ ማሰማት አለብህ። አሁን ፍጠን አብርሽ፣ እድል መጥቶልሃል። ይሄ ዲኤንኤ ውጤት ማለት ነው ትክክል ነው አይደለም፣ ልጁ የማን ነው የሚለውን ይለይልናል ማለት ነው በዚህ አጋጣሚ። ስለዚህ አንተ ልጁን ቶሎ ብለህ ወደ ዲኤንኤ ውሰደው፣ ወደ ምርመራ። አንድ ልብስ ቅያሪ እንኳን አላመጣችለት። የሚገርማችሁ አንጠልጥላ ይዛ ስትመጣ ልጁን ቆንጅዬ ልጆች ማታለያ ኳስ ገዝታለታለች። የሆነ ቸኮሌት የሆነ ከረሜላ ነገር ገዝተውለታል። ጸጥ። ምን አይነት ልጅ እንደሆነ አላቅም። እንዴት እንዴት አድርገው እንደመከሩት አላቅም። ቤተሰብ ትንፍሽ እኮ አይልም፣ ትንፍሽ አይልም። ባለፈው ዋርዷቸው ነበር። አሁን በጣም በ warning ነው ያስገቡት ይመስለኛል። እንደው ፈጣሪ ስራችሁን ይስጣችሁ። እኔ ሌላ አልልም። የዚህ ልጅ እናት ነፍስሽ አይማርም። እውነቴ ነው። ይሄ ልጅ ገና ታዳጊ ገና አንድ ፍሬ ጩጬ ልጅ ነው። እነዚህ ሰዎች የሚያደርጉት ድርጊት አይምሮ ላይ ውዝግብ ነው የፈጠረበት። እንደው ለዚህ ለታዳጊ እንኳን አታዝኑም? ትንሽ እንደው shame አይቆነጥጣችሁም? በዚህ ልጅ ዶላር ስታበስሉበት ነውር ነው እኮ፣ ከብር አይደረግም እኮ። ልጁ በቃ ሲፈጥረው ዝምተኛ ነው። በባህሪው አይታችሁት ከሆነ የማይናገር የማይጋገር ምስኪን አይነት ልጅ ነው። እና እናቱ የምሬን ነው የምልሽ በጣም ግፍ ነው የሰራሹ በዚህ ልጅ ላይ ግፍ ማለት ነው። ይሄ አባትክ ነው፣ ሂድ አባትህ ጋር ተቀመጥ። ይሄ ሁሉ ወሬ ስታወሩ እሱ ስራችሁ ቆሞ እንዲሁ እያንጋጠጠ ያችኋል። ፈጣሪ ስራችሁን ይስጣችሁ። የምሬ ነው። እኔ serious በ serious እንደው እንዲያውም ጉዳዩ ከበድ የሚለው የልጁ ነው። ልጅ ፊት እንደዚህ አይነት ወሬ፣ ልጅን በእንደዚህ አይነት ህይወት ማደናገር፣ ገና ምንም የማያውቅ አንድ ፍሬ ልጅ። ብቻ ግን እናንተ የምታደርጉት ድርጊት የሚያዋጣችሁ መስሏችሁ ነው በዚህ ልክ እየሄዳችሁ ያላችሁት። ነገር ግን ማለት ነው እሺ፣ ያም ማነው የአብርሽ ጓደኛም ሲጀመር የሆነ ፍራቻ ያለበት የሚመስል ልጅ ነው። ጭራሽ ደግሞ ከአብርሽ ጋር ተገናኘና አብረው ፍርሃት በፍርሃት ወጡ ማለት ነው። ሂጂ ብቻ እኮ አይደለም እናንተ ብልሃት እንዴት ነው የማይኖራችሁ? የዛ ሰዓት በሩን ቆልፈ የትም አትሄጂም። እንዲያውም ፖሊስ ይምጣ ብትላት ኖሮ ያኔ ጉዱ ላይ ነበረ።
አንተ እኮ በቃ አሁን ልክ በቃ የራስህ እንደሆነ ነገር የሆነ ውዝግብ ውስጥ ያለ ነው የምትመስለው አብርሽ። ጥርጣሬ አሁንማ እኛንም እያጠራጠርከን መጣ። ጥርጣሬ ውስጥ ያለ ሰው ነው የምትመስለው። በዚህ በኩል ለማመን በዚህ በኩል ላለማመን ነው አይደለም የሚሉ ሰዎች አሉ አይደለ? የተወዛገቡ በዛ ነገር ውስጥ ነው ያለው ልጁ። እንዴ ማንም ሰው ያላመነበት ነገርን እንዲያደርግ ተገዶ በገዛ በሀገሩ ላይ በነፃነት በሚኖርበት ሀገር ላይ ፍቃደኛ ሆኖ እጁን አይሰጥም። ምንም ሳያደርግ ምንም ሳያጠፋ። አንተ እኮ በገዛ ፍቃድክ ወንጀለኛ ነኝ እያልክ ነው። በገዛ ፍቃድክ አብርሽ ማለት ነው። እና ልጅቷ ወደ ውጪ የመሄጃ process ጀምራለች። አብርሽ ደግሞ እንግዲህ ማለት ነው በዚህም ማለች በዛም ማለች አፈዘዘችው፣ ልጁን ጥላበት ሄደች። ምንድን ነው አሁን ቀጣይ season አብርሽ ከልጅ ጋራ ምን ልትሆን ነው? አንድ ቅያሬ ልብስ የለ ምን የለ፣ እንዲሁ ሌጣው ነው ልጁን ይዛ የመጣችው። ወይኔ መቅደስ፣ ወይኔ መቅደስ፣ ምን አይነት ጉደኛ ሴት ነች! ምን አይነት ጉደኛ ሴት ናት! ምን አይነት ጉደኛ ሴት ናት! በነገራችን ላይ ቤተሰብዬ ልጇ ቢሆን በዚህ ልክ ጥላው ትሄዳለች። እሺ በእርግጥ አንዳንድ እናቶች ሲቸገሩ ልጆቻቸውን ለማሳደግ ሲሉ አማራጭ ብለው እንደዚህ አይነት ነገር ይጠቀማሉ። እውነት ለመናገር ከሰማነው ታሪክ አንጻር ግን ትላንትና ልጁን አላሳይም አላስነካም ስትል እንዳልነበር ዛሬ የውጭ process አለኝ ብላ ልጁን ጥላበት ልትሄድ ማለት ነው። በዚህ አጋጣሚ እሷ ከሀገር ከወጣች በኋላ ማለት ነው ሁሉም ኃላፊነት አብርሽ ላይ ይጣላል። ልጁ ደግሞ መጨረሻ ምን ይሆናል? የእሱ አይደለም ተብሎ ውጤት ይነገራል ማለት ነው። የዛኔ አብርሽ ምንድን ነው ወዳው ምን ሊሆን ነው? እና ሩታ ቤት ማሳየቷ ትክክል ነው ትላላችሁ ወገኖቼ? ሩታ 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 ሩታ። በነገራችን ላይ ሩታ እኔ ምንም አትበሉኝ ስትል ነበር ዛሬ። እኛ ምን እንልሻለን? በነገራችን ላይ ከኛ ጋርማ እንዳትጣይ ሩትዬ ማለት ነው። ከኛ ጋር እንዳትጣይ። እኛ ለአንቺ ህይወት መቃናት መስመር እንድትይዢ ነገሮች እንድትረጂ የሆነ ሂስ እንሰጥበታለን እንጂ በታሪኩ ላይ እኛ ከአንቺ ጋር እኮ ነበር እስከዛሬ ቆመን የነበረው ማለት ነው። እና ዛሬ ማናችሁ ምንም እንድትናገሩኝ አልፈልግም ብላለች። By the way እርግዝናው መላ ቅዱስ እንደሚያሳጣ እናውቃለን። እኛ audience ኦችን በተአምር መናገር የለብሽም፣ በተአምር በፍጹም። Audience ልታምኝ የሚገባው ነገር የተሰራውን ነገር በትክክል እንዲህ እንዲህ ነው የሚል ነው ያለው። እንደ audience አስተውሎ comment የሚያደርግ ባየው ነገር ላይ ሀሳብ የሚሰጥ እንደ audience የለም። ስለዚህ audience ኦች ላይ በዚህ ልክ እንደተቸገርሽ ነገር አድርገሽ መናገርም አስፈላጊ አይደለም። እውነት እውነቱን እናገራለን። አንቺ ስታጠፊ ጥፋትሽን ካልነገርንሽ፣ አብርሽ ሲያጠፋ ጥፋቱን ካልነገር ነው የውሸት አጨብጫቢ እንድንሆን ነው እንዴ የተፈለገው? ስታጠፊ ሩታዬ እንድንልሽ ፈልገሽ አልገባኝም እንዴ። ተይ እንጂ ሩታ። አንድ ሰሞን እኮ ማለት ነው አብርሽን ስንቀጠቅጥ ነበረ፣ ለምን ሩታን በደልክ እያል። አሁን ግን አንቺ ቢያንስ እየተሞኘሽ ነው ያለሽው። አንቺን በራስሽ ይሄንን ልጅ ባሌ ባሌ ብለሽ እንግዲህ ዱባይ ድረስ ሄደሽ ሰርግሽን ፈጽመሻል አይደለም? ኢትዮጵያ ውስጥ ባናይም ማለት ነው። ይሄንን ልጅ ባሌ እስካልሽ ድረስ ግን ብዙ ነገሮችን አብረሹ ተፋልመሽ እውነታውን ጥግ ድረስ ማድረስ የነበረብሽ አንቺ ነሽ፣ እኛ እኮ አይደለንም። ስለዚህ ውጤት ተጭበርብሯል ሲባል ደግሞ ቢያንስ ሊሆን ይችላል ብለሽ ትንሽም ቢሆን እሱን እገዛ አላረግሽለትም። ጭራሽ ዛሬ ቤት ጠቆምሻት ማለት ነው። ይሄ ምንን ነው የሚያሳየው? አንቺ ከእሱ ጋር ህይወትን መቀጠል እንደማትፈልጊ ይህን የተረዳ ነው። Anyways ስለ አንቺ አታውሩ ካልሽ አናወራም፣ እኛ ችግር የለብንም። ለምን እናወራለን? እውነት እውነቱን ነው እንጂ የምንናገረው እኛ የማውራት ሱስ ኖሮብን አይደለም። ያየነው ታሪክ ግን እንድንናገር ስለሚያስገድደን ነው። እና ራስሽን ጠብቂ። እውነት ለመናገር አዎ ተጎሳቁለሻል፣ በጣም ገርጥተሻል ፊትሽ ሁላ። By the way ቤተሰብዬ ወንድ ልጅ ሴቶች ሲያረግዙ ይገረጣሉ የሚል አባባል አለ በእናቶቻችን። እና ሩታ ወንድ ልጅ ከወለደች ማለት ነው የኔ ማር ግሬስ አንደኛ ብላችሁ እንድታስታውሱ ማለት ነው። እንዴ ወንድ ልጅ ሲወለድ ፊት ያገረጣል እንደ የምትሉ ስትል የነበረችው የኔ ማር እውነት ሆነ እንድትሉ እሺ አደራችሁን ማለት ነው። እና ፊቷ ግርጠት ብሏል ሩታ ከሚገባው በላይ ገርጥታለች። ስለዚህ እውነትም ለመናገር እረፍት ያስፈልጋታል። አዎ ተቀይራለች፣ በጣም ተቀይራለች። እርግዝናው ቀይሯታል። ሴት ልጅ ታፋፋለች ይላሉ፣ ወንድ ልጅ ደግሞ ሲሆን አሉ ያገረጣል። እና ሩታዬ ራስሽን ተንከባከቢ፣ እኛ ራስሽን እንድትጠያ አንፈልግም by the way ማለት ነው። ራሳችሁ ናችሁ ታሪኩን ወደኛ እያመጣችሁ ያላችሁ። ታዲያ እኛ ምንድን ነው ጥፋታችን? ምን አጠፋን? እና ሩትዬ ደግሞ ሁሌ ስታጠፊ ስህተትም ስትሰሪ ሁሌ ቲፎዞ የሚሆኑልሽን ሰዎች ብቻ ወዳጄ ናቸው ብለሽ አትሰቢ እሺ። እንደዛ አይደለም ወዳጅ። ወዳጅ እውነተኛ መንገድን የሚመራ ስትሳሳች ተሳስተሻል የሚል ነው እንጂ መልካም ባረግሽን ቁጥር ጥፋትን ባለ ቁጥር ሁል ጊዜ የውሸቱን ልክ ልክ እንደሆንሽ ነገር እያደረገ አንቺን የሚደግፍ ሰው ካለ ይሄ እኔ ለኔ እንደ ወዳጅ አላስበውም። ለኔም ቢሆን በእንዲህ አይነት መልኩ ወዳጅ እንዲኖረኝ አልመኝም። በቃ ይሄ ትክክለኛ የኔ አስተሳሰብ ነው ብዬ የማስብ ሰው ነኝ። ለማንኛውም ቤተሰብዬ ማለት ነው ሩታ ለጊዜው ያው ታሪኩን ዛሬ ባጭሩ ነው እንግዲህ ቋጨት ታርገዋለች። ቤት ጠቁማ እሷ የለችም ሄዳለች። ጉዳዩን የጨረሰችው እንግዲህ ወይዘሮ መቅደስ ነች። ወይዘሮ መቅደስ ወደ አረብ ሀገር ለመሄድ አስባ ማለት ነው እንግዲህ ህፃኑን ልጅ አብርሽ ጋር ጥላበት ሄዳለች። አብርሽ ምስኪን ምስኪን፣ አንተማ ገና ገና ብዙ ታሪክ ይመጣብሃል። ይህንን ነው እንዲያየው አንተ ገና ይህንን መንገድ አይተው ገና ብዙዎች ብዙ ጉድ ያመጡብናል በአንተ ላይ። መቼስ እኛም እያየን እንግዲህ ሀሳብ ከመስጠት ወደኋላ አንልም። እናንተም ችግር የለም ኑ ኑ በተመቻችሁ መንገድ ኑ። ስለዚህ ማለት ነው ዛሬ የሆነው ነገር ያው የአብርሽም ድክመት አለበት፣ አብሮት ያለውን ጓደኛውም ድክመት አለበት። ዝም ብሎ እሷን ሽሩሩ ሲሏት ነበረ ቪዲዮ ከተጀመረ ሰዓት ጀምሮ። አንድ ሰው ከምንም ነገር ውስጥ ከሌለበት ምንም የሚያስፈራው ነገር የለም። ምንም ማለት ነው። እንዴ ከሰው ጋር ስትሆን ስታገኟት ነው እንዴ እናንተ ኃይል ኃይል የሚሰማችሁ? ለምንድን ነው እንደዚህ ብቻዋን ስትመጣ ደግሞ እንደዚህ የምትሆኑት? ሙትት በቃ ማለት የማይሰራ ድንዝዝ ያለ አይነት ሁኔታ ነው ላያችሁ ላይ እየታየ ያለው። ለማንኛውም በዚህ አጋጣሚ ለምንድን ነው እቺ ልጅ ለህግ ወደ ህግ ውሰዳት እያላችሁ ያላችሁም ሰዎች ስላላችሁ ለእናንተ ደግሞ መልስ እንዲሆን ማለት ነው። መቅደስ እውነታዊ ኑራት ከኛ በላይ የሚቆምላት የለም። አሁንም ቢሆን ማለት ነው ልጁ እውነት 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 የአብርሽ ሆኖ ከተገኘ ከልጅቷ ጎን ነው የምንቆመው። ይህንን ልታውቁ ይገባል። ግን ዲኤንኤው ሆን ተብሎ ለማጭበርበር የተጠቀሙበት system ነው፣ እውነት አይደለም፣ ይሄ ልጅ የእሱ አይደለም የምንለው ካየነው አንጻር ነው። ቪዲዮዎቹ ላይ ብዙ የተፎገሩበት ነገር ስላለ መረጃ ስላለን ነው እኛ እንደዚህ ከአብርሽ ጋር የቆምነው። በቃ ሩታም ቢያንስ ልጠረጥር ይገባል። ለምን በዚህ ሰዓት እሱን አሳልፈሽ ትሰጫለሽ እያልናት ያለነው ለዚህ ነው እንጂ እንደ ሰው ሩታ እንዳለችው ማለት ነው እናንተ የደረሰባችሁ ሲሆን ነው የምትረዱት ብላለች። ሊደርስብን ብቻ አይገባም። በነገራችን ላይ ሩታ የሰዎችን ችግር ለመረዳት በራሳችን ላይ ብቻ ደርሶ ማየት አያስፈልግም። ነገሩን ማስተዋል ብቻ ነው የሚያስፈልገው። አስተዋይ ስነ ልቦና ካለን ሚዛናዊ ለመሆን ነው የምንሞክረው። አሁን እኮ እዚህ ጋር አብርሽ የእውነት የእውነት ልጁ ሆኖ ቢገኝ ኖሮ ሁላችንም okay በቃ ሩታ እውነት አላት እንል ነበር። ዲኤንኤው ተጭበርብሯል፣ በቃ ተጭበርብሯል። እድሜ ለነ ኖቤል ማለት ነው። የልባቸውን የሰሩት እነሱ እና ልጅቷም ዛሬ ያለ ምክንያት ልጁን ጥላበት አልሄደችም። ያው ከሀገር ልትወጣ ስላሰበች ልጇን እንግዲህ ደህና አብርሽ ያሳድጋል ካፒታል አለው ተብላለች መሰለኝ። ለዛ ነው ይዛ ቁጭ አርጋበት ልጠፋው የመጣችው። Maybe ደግሞ ይህንን ጉዳይም እነ ኖቤል ላያውቁ ይችላሉ ብዬ ነው ማስበው። ወይ ተደብቃቸው መታ ሊሆን ይችላል፣ ወይም ደግሞ ከነሱ ጋር ተነጋግራ የጨረሰችው ጉዳይ ሊሆን ይችላል። ስለዚህ እንግዲህ አብርሽ የ3 ዓመት ልጅ ከዛሬዋ ቀን ጀምሮ በማሳደግ ላይ ይገኛል ማለት ነው። ቤተሰብዬ ወይ ጉድ! ይሄ ታሪክ ግን ወዴት እንደሚያመራ ብቻ እንደው መቋጫውን አይተነው ሌላ አይደለም። ለማንኛውም አብርሽ አትቦዝን፣ ሌላ ሌላውን ትተክ ቶሎ ብለህ ዲኤንኤው ወደ ዲኤንኤ ፍጠን። በቃ ከአንተና ከልጅህ የፀጉር ዘለላ ተወስዶ የዲኤንኤ ውጤት ይፋ ይሆናል። በግልጽ በኩል እንደሚሰራ እርግጠኛ ነኝ። በአንተ በኩል ሲሆን ይደበቃል ብዬ አላስብም። ማለት እውነት ቢሆንም አብርሽ በዚህ ልክ አይጨክንም ልጁ ቢሆን ኖሮ። ስለዚህ አሁን እውነታውን ከአብርሽ ነው እኛ የምንጠብቀው። ይህንን ይመስላል እንግዲህ ቤተሰብ ዛሬ ያየነው ቪዲዮ። ለማንኛውም ሰላማችሁ ብዙ ትርፍ ይበልልኝ ቤተሰብዬ። Like፣ share፣ subscribe ማድረግ አትርሱ። ቸር ቆዩልኝ። Bye bye።